ይቤሎ ጴጥሮስ ለጳዊ ሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የመጽሐፍ ቅዱስ ትምህርታችንን እንቀጥላለን። የብሉይ ኪዳን ትምህርት ነው። ኦሪት ዘፍጥረት ምዕራፍ 34ን እናያለን ማለት ነው። ምዕራፍ 34ኛውን ስንመለከተው እንግዲህ ያው ከ12ቱ ነገደ እስራኤል መካከል 13ኛ ልጅ አለችው ብለን ያዕቆብን ተናግረናል። ያቺ 13ኛ ልጅ ማን ናት? ምን ትመስላለች? እሷስ ምን ታሪክ አላት? የሚለውን የእሷን ታሪክ እንመለከታለን። ከ12ቱ ወንዶች የያዕቆብ ልጆች መካከል 13ኛ ሁና የተወለደችና የተገኘች ከወንዶች መካከል ብቸኛዋ የያዕቆብ ልጅ ዲና ትባላለች። ዲና ማናት የሚለው ስንመለከተው ከ12ቱ ነገደ እስራኤል ተጨማሪ ለያዕቆብ የተሰጠች 13ኛ የያዕቆብ ልጅ ሴት ልጅ ናት ማለት ነው። እንግዲህ ያን ወደ ሀገራቸው ከገቡ በኋላ ከኤሳው ጋር አብረው መኖር ከጀመሩ በኋላ በዚያ ምድር ላይ ሲኖሩ ወመጽአት ዲና ወለተ ልያ እንተ ወለደ ለያዕቆብ፣ ለያዕቆብ ልያ የወለደቻት የመጨረሻ ለእሷ የመጨረሻ ልጇ ናት። ዲና የምትባለው ከዚያ ሀገር ልጆች ጋር ለመጫወት ወጣችና ከሰፈር ልጆች ጋር መጫወት ጀመረች ይላል። ወርእያ ሴኬም ወልደ ኤሞር ኮርያዊ የሚባል የኮርያዊ የኤሞር ልጅ ሴኬም የሚባለው አያት ይላል። ከሴቶች ጋር በምትጫወትበት ጊዜ፣ ከሰፈር ልጆች ጋር በምትጫወትበት ጊዜ ለሀገሩ ሐዲስ ናት። ወደዚህ ሀገር ያዕቆብ ቤተሰቡን ይዞ የመጣው በቅርብ ሆኖ ሳለ በዚያው አካባቢ በዚያው ሰዓት በዚያው ዘመን በምትጫወትበት ጊዜ የኤሞር ልጅ ሴኬም የሚባለው ከሩቅ ተመለከታት። ወርእያ ነፍስታ ሁለንተናዋን ሲመለከታት ለዲና ዲናን ሲመለከታት ወአፍቀራ ለይእቲ ድንግል ወተናገረ በእንተ ግዕዛ ስለ እሷ ማንነት አጠቃላይ ወዷታልና ስለ እሷ ማንነት አጣራ ተናገረ ይላል። እንግዲህ ያው ወደዳት ይላል። የወደደበትን ምክንያት በትርጓሜ ሊቃውንት ሲያስቀምጡ አፍቀራ እስመ ግዝርት በንፍሰታ ይላል። ምክንያቱም የተገዘረች ግዝር ነችና፣ አሕዛብ ቆላፋን ናቸው፣ እሷ ግን ግዝርት ናትና። አንዳንድ ጊዜ አሁን በመጽሐፍ ቅዱስ የወንዶችን ግዝረት ብቻ ነው የሚናገረው መጽሐፍ፣ የሴት አይናገርም። ሁለት ነገሮችን የብሉይ ኪዳን ሕግ አያከናውንም ወይም አያካትትም። ማለትም ሴት ልጅ በዘር ሐረግ ውስጥ አትቆጠርም፣ ሴት ልጅ ደግሞ በግዝረትም አትቆጠርም። በግዝረትም ደግሞ ተገዘረች ተብሎ አይጻፍም። ከዚህ አንጻር ሁለቱ ነገሮች በአይሁድ ሕግ ዘንድ ተቀባይነት ስለሌላቸው ስላልተደረጉ ነው እንጂ አጠቃላይ የእግዚአብሔር ሕዝብ መለያ ግዝረት ስለሆነ የሴቶቹም ግዝረት እንዳለ አፍቀራ እስመ ግዝርት በነፍስታ የተገዘረች ናትና ወደዳት ይላል። ወይቤሎ ሴኬም ለኤሞር አቡሁ ንሥአ ሊተ ለዛቲ ድንግል ትኩነኒ ብእሲተ፣ ይችን ልጅ ውሰድልኝ ወይም አምጣት ያዛት ሚስት ትሁነኝ ወድጃታለሁ ብሎ አባቱ ኤሞር ነገረው። ወሰምዐ ያዕቆብ ከመ አርኮሳ ለዲና ወለቱ፣ ልጇን እሷን እንዲያስነወራት ያዕቆብም ሰማ። ወአርመመ ያዕቆብ እስከ ይበጽሑ፣ እስከሚደርሱ ድረስ ያዕቆብም ዝም አለ። ወመጽአ ኤሞር አቡሁ ለሴኬም ኀበ ያዕቆብ ከመ ይትናገሮ፣ ይናገረው ዘንድ ወይም ከእሱ ጋር ይነጋገር ዘንድ እርሱም መጣ። ወመጽኡ ደቂቁ እምሐቅል፣ ከዚያም ልጆቹም ደግሞ ከበረሃ መጡ። ወሶበ ሰምዑ ደንገጸ ጥቀ ተከዙ እስመ ኀፍረተ ገብረ ሴኬም ላዕለ እስራኤል ዘከመ ሰከበ ምስለ ወለተ ያዕቆብ ወኢኮነ ከማሁ ሕጉ። ሕጉ ባልፈቀደው መሰረት ከእሷ ጋራ አስነውሯት እሷ ጋራ ተራክቦ አድርጓልና አስነውሯታልና በዚህም ደነገጠ። ወንድሞቹ ሲመጡ ወተናገሩም መጀመሪያ እንግዲህ አባቱን ኤሞርን የላከው ወደ እሱ አስነውሯት ነው። እሷን ካስነወረ በኋላ አባቱን ለያዕቆብ ልኮታል። ያዕቆብ ደግሞ ዝም አለ ልጆቹ እስከሚመጡ። ልጆቹም ደግሞ እነ ሮቤል እነ ስምዖን ደግሞ ይህንን ሰሙ። በሰሙ ጊዜ መዓትና ቁጣ በውስጣቸው ነደደ። ያንንም ደግሞ ይሄ ሴኬም የሚባለው ደግሞ እሱ ያስነወራት ከሩቅ ሲያያቸው ፈራና ደነገጠ። ምክንያቱም እሷን አስነውሯታልና ነው እያለ ያለው። ወተናገሮሙ ወይቤሎሙ ሴኬም ወልድየ አፍቀራ ለወለትክሙ ሀብዎ ትኩኖ ብእሲተ። እዚያ ወንድሞቹንም ያዕቆብን ከሰበሰበ በኋላ የሴኬም ልጄ እህታችሁን ወዷታልና ለሱ የትዳር አጋር ትሆነው ዘንድ ወይም ሚስት ትሆነው ዘንድ ስጡኝ ብሎ ራሱ እነሱን ጠይቋቸዋል። የኔ ልጆችም እናንተ ጋር እናንተም ልጆች ከኔ ጋር አብረው ይኖራሉ። ወንበሩ ምስሌነ ወምድርነሰ ናሁ ርሂብ ቅድሜክሙ፣ ምድራችን ሰፊ ነው ይበቃናል፣ ከእናንተ ጋር አብረን እንኖራለን። የምትሰሩትን ወይኑንም ትከሉ፣ መንጋውንም አርቡ፣ ሁሉን ነገር ፈቅደናል፣ በዚህ ምድር መኖር እንችላለን። ልጃችሁን ለልጄ ስጡልኝ ብሎ ጠየቃቸው። ወይቤሎሙ ሴኬም ለአቡሃ ወለአኀዊሃ፣ ወንድሞቿንም ባሏን ወንድሞቿንም አባቷንም ረከብኩ ጸጋ በቅድሜክሙ ኩሎ ዘትብሉ እሁብ፣ ይህንን ነገር እሺ ብላችሁ ከተቀበላችሁኝ፣ ልጃችሁን ለልጄ ከሰጣችሁልኝ፣ አብረን መኖር ከጀመርን ማንኛውንም ነገር በምድሬ ያለውን ሁሉ ለእናንተ ፈቅጃለሁ ብሎ ይህንን መናገሩ ነው የሚነግረን ኤሞር። አውሥእዎ ደቂቀ ያዕቆብ፣ የያዕቆብ ልጆች ግን መለሱለት ለሴኬም እንዲህ ብለው ወለኤሞር፣ ለኤሞርና ለሴኬም መለሱለት በጉሉት ወይቤልዎሙ እስመ አርኮስዋ ለዲና እህቶሙ፣ እሷን አስነውሯታልና በክፋት በሽንገላ መለሱለት እንዲህ ብለው። ወይቤልዎሙ ስምዖን ወሌዊ፣ ስምዖንና ሌዊ ናቸው። አኀዊሃ ለዲና ወንድሞቿ፣ በዝንቱ ባሕቱ ትኩኑ ከማነ፣ በዚህ እናንተ እንደኛ ትሆናላችሁ። ወንነብር ምስሌክሙ፣ እኛም ከእናንተ ጋር እንኖራለን። ለእመ ገዘርክሙ ኩሎ ተባዕተክሙ፣ እናንተ ልጆቻችሁን ከገረዛችሁ ከኛ ጋር ትኖራላችሁ። እናንተ ቆላፋን ናችሁ፣ እኛ ግዙራን ነን። ከኛ ጋር ለመኖር የእኛን እህት ሚስት አድርጎ ለመኖር መገዘር ያስፈልጋልና በአጠቃላይ የእናንተ ቤተሰብ ሁሉ መገዘር አለበት ብሎ ጠየቋቸው። የዲና ወንድሞች እነኛን ጠየቋቸው ኤሞርና ሴኬምን። ወንሁበክሙ አዋልዲነ ወንነሥእ አዋልዲክሙ፣ እኛም ከእናንተ እናገባለን እናንተም ከእኛ ታገባላችሁ። እንደዚያ ከሆነ ከተገዘራችሁ እኛን ከመሰላችሁ። ለእመሰ ሰማዕክሙነ፣ ይህን ካልሰማችሁን ግን ከእናንተ ጋር አንኖርም፣ አብረንም አንኖርም፣ ከእናንተ ጋር የሚያገናኘን ነገር የለም። ወአደሞሙ ለኤሞር ወለሴኬም፣ ይህ ነገር ሴኬምና ኤሞርን አስደሰታቸው። እነሱም አሉ እናንተ የምትሉትን ሁሉ እናደርጋለን፣ እኛም ግዙራን እንዲሆኑ እናደርጋለን፣ እናንተም ግዙራን ናችሁ፣ አብረን መኖር እንችላለን አሏቸው። ወሖሩ ኤሞር ወሴኬም ውስተ ምንጻረ ሀገር፣ በሀገር ፊት ለፊት ሄዱ። ወነገሩ ለኩሉ ዕደወ ሀገሮሙ፣ ለሀገራቸው ወንድ ሁሉ ተናገሩ። ይህንንም ኑ ግዙራን ሁኑ አብረን እንኑር ብለው ይህንንም አዋጅ እንዲያውጁ አድርጓቸዋል። ይህንን አዋጅ እነሱ አውጀዋል። ካወጁ በኋላ ከዚያም በኋላ በመንፈቀ ሌሊት እነሱ ወደ ሀገራቸው ገብተው እነ ስምዖን የያዕቆብ ልጆች ኤሞርና ሴኬም ወዳሉበት ገብተው እነሱን በጦር ወግተው ድል አድርገው አጠቃላይ እህታቸውን ነፃ አውጥተው መመለሳቸውን በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። እንግዲህ በዚህ ላይ የምንመለከተው አጠቃላይ ዲና ማናት? የዲና ከ12ቱ ነገደ እስራኤል 13ኛ ሆና የተወለደች፣ እንደገና ደግሞ በዚያ ምድር ሲኖሩ ደግሞ የኤሞር ልጅ ሴኬም እሷን እንዲያስነወራት በዚህ ምክንያት አብረን በአንድ ላይ እንኑር ብለው ሲጠይቋቸው ልጃችሁን ለልጃችን ስጡ ብለው ሽምግልና መላካቸው፣ ራሳቸው ሽማግሌ ሆነው መምጣታቸውንም ጭምር፣ እንደዚያ ከሆነ እናንተ ግዙራን አይደላችሁም ተገዘሩ ብለው መጠየቃቸው፣ ስለዚህ ስንል እንገዘራለን ብለው እነኛ መናገራቸው፣ በኋላ ግን በአጠቃላይ በእህታቸው ላይ ያደረገው ነውር እሱ ውስጣቸውን እየነደደ ስለነበረ ቁጣቸው እስከ ሰማይ ደርሶ ስለነበረ አጠቃላይ ሀገራቸውንም አቃጥለው እነሱንም ድል አድርገው እህታቸውን በክብር ይዘው እንደመጡ በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።